አሁን የሚቀድመው የሀገራችን ሰላም።
ሰላማችንን ለማስጠበቅ ምን እናድርግ?
አወቅኩም አላወቅኩም ያን ሰው አሰላም አለይኩም ማለት ግዴታ ነው።
ሰላም ሲታወክ ስጋ ብቻ አይደለም ነፍስም ይታወካል።
የሃይማኖት አባቶች መድኃኒቱን ወይ አላገኙትም ወይ ምእመናኑ እያመንን አይደለም ማለት ነው።
ሁልጊዜ መድኃኒቱ ነው የሚፈውሰው እንጂ መድኃኒቱን ሰጪው እኮ አይደለም።
የሌላው ሰላም አሳጥተህ በራስህ ሰላም መኖር አትችልም።
ለራበው ሰው ብታዜምለት የሚሰማ በሆዱ ነው ይባላል።
ሃይማኖት ተቋማት ከፖለቲካ ተጽዕኖ ነፃ ናቸው ወይ?
እጁን በደንብ ሰደው ብዙ ነገር ነው mess up ያደረገው።
በኃይል መሆን የለበትም። በእግራችን ማሰብ የለብንም። በእጃችን ማሰብ የለብንም።
ከእምነት ብሔርተኝነት።
ምን ብሔር ነህ፣ ምን ቋንቋ ነህ፣ ምን color ምንድነው፣ ዘርህ ምንድነው? ምንም ቅንጣት ትርጉም እንትን የሌለው ዋጋ የሌለው ነገር ነው።
ጎሳ ለይቶ መጋጨት ምንም እርባና የለውም።
ታሪኮችን ላያስማሙን ይችላል አንዳንድ ነገሮች በቃ አልፈዋል። ግን ዋናው ነገር አልፏል። አሁን ከኛ ጋር አይደለም።
ጣሊያን ወራን ነበር። አሁን ዲፕሎማሲ ግንኙነቱ ካልተቋረጠም በቃ ያ ታሪክ ነው። እኛ የምንጠየቀው በራሳችን ዘመን ባለው ስራ ነው።
ከአባቱ የማይሻል ልጅ ልጅ አይደለም የሚባል አንድ አባባል አለ።
መበቃቀሉ ይቁም ነው።
አንድ ሰው ሰላም የሚያገኘው እኮ ለሌላው ሰላም ሲሰጥ ነው።
ያለፈውን እስቲ ጳጉሜ ላይ እናስቀር።